እንደምን ሰነበታችሁ? ሀና ነኝ ከሀና ጂ Wellness። በዛሬው ዕለትም በጠየቃችሁኝ ጥያቄ መሰረት ለእናንተ ይጠቅማል፣ ያስተምራል ያልኩትን ስለ ወተትና ስለ ስኳር ህመም ትምህርት ይዤላችሁ ቀርቤያለሁ። በቀጣዮቹ ጥቂት ደቂቃዎች የምንመለከታቸው ርዕሶች ወተት ለስኳር ህመም ጠቃሚ ነው ወይ? ወተት በውስጡ ያላቸው ንጥረ ነገሮች ምንድን ናቸው? ለስኳር በሽታ የተሻለ የተባለው የወተት አይነት የቱ ነው? እንደዚሁም ደግሞ ለስኳር ህመምተኞች ጠቃሚ የሆኑ የወተት ተዋጽኦዎች የትኞቹ ናቸው? እንደዚሁም ደግሞ እስከ በስተመጨረሻ ከቆያችሁ ለየት ያለ ቦነስ አዘጋጅቼላችኋለሁ። እስከ መጨረሻውም እንድትቆዩ ጋብዛችኋለሁ ማለት ነው። በዚህ አጋጣሚ ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። በተከታታይ የሚወጡ ደግሞ ትምህርቶች እንዳያመልጧችሁ የደወሉን ምልክት በመጫን የሚወጡ notification ኖች ይድረሷችሁ። እንደዚሁም ደግሞ እንደው የምጠይቃችሁ ትልቅ ነገር ይህንን ትምህርት ይጠቅማችኋል፣ ያግዛችኋል ለምትሏችሁ ሁሉ በማዳረስ ቻናሉን ዓላማ ይደግፉ። በአገራችን በዓለም ላይ ከ10 ሰው አንድ ሰው የስኳር ህመምተኛ ነው። ስኳር ደግሞ በህይወት በጣም የጤና ጠንቅ፣ የጤና ችግር ከሚፈጥሩ ህመሞች አንዱ ነው። በእንክብካቤ ያልተያዘ የስኳር ህመም። የዚህም የቻናል ዓላማ ስኳር ህመም ያለባቸው ሰዎች ከፍተኛ ጉዳት እንዳይደርስባቸው ማድረግ ነው እና ይህንን ደግሞ ማድረግ የምንችለው ተባብረን አንድ ላይ ነው። ስለዚህ ይህንን ትምህርት ለሚጠቅማቸው ሁሉ በማጋራት ይህንን ትምህርት ያዳርሱ። እንደዚሁም ደግሞ የ like button ኑን ይጫኑ። ምክንያቱም like ሲያደርጉ ወደ ሌላ ሰዎችን በቀላሉ አልጎሪዝሙ እንዲልክላቸው ያደርጋል እና ይሄንን እንግዲህ እጠይቃለሁ ማለት ነው ከእናንተ። በቀጥታ ወደ ትምህርቱ እንሄዳለን። የስኳር ህመምና ወተት ምንድን ነው ግንኙነታቸው? ወይስ ደግሞ በምን መልኩ ነው መጠቀም ያለብን የሚለውን ዘርዘር እናደርጋለን። ወተት ለስኳር ህመም ተስማሚ ነው፣ ተስማሚ አይደለም፣ ጠቃሚ ነው፣ ጠቃሚ አይደለም የሚለውን ከመግለጼ በፊት ሁልጊዜ እንደምናደርገው በውስጡ ስላሉት ንጥረ ነገሮች ዘርዘር አድርገን እንመለከታለን ማለት ነው። እንግዲህ ይሄ አንድ ኩባያ ወተት ምንም ስኳር ያልተጨመረበት፣ ሌላ added ነገር ያልተጨመረበት ወተት በውስጡ 149 ነው ግራም ካሎሪ ይዟል። ጠቅላላ ካርቦሃይድሬት ይዘቱ 12 ግራም ነው። እንደዚሁም ደግሞ 12 ግራም ስኳር አለው። በኮሌስትሮሉም ከፍተኛ ነው። 24 ሚሊግራም የሆነ ኮሌስትሮል አለው። ሶዲየም መጠኑም 95 ሚሊግራም ነው። ፕሮቲን ገንቢ የምንለውን ደግሞ 8 ግራም ይዟል። ከዛም በተጨማሪ ደግሞ ጠቅላላ ስብ ወይም ቅባት የምንለው 8 ግራም ይዟል። ከዛ ውስጥ saturated fat የምንለው ወይም ደግሞ ጤናማ ያልሆነ ቅባት 5 ግራም ይዟል። ጤናማ የሆነው 3 ግራም ነው። በቫይታሚን ዲ ይዘቱ የበለጸገ መሆኑን ወተት ሁላችንም እናውቃለን። 137% ይዟል። እንደዚሁም ደግሞ ካልሲየም 276 ሚሊግራም ካልሲየም አለው። እንደዚሁም ደግሞ ፖታሲየም 322 ሚሊግራም ፖታሲየም ይዟል ማለት ነው በውስጡ። ስለዚህ ይህንን መረጃ ተመርኩዘን ወተት ስኳር በሽታ ጥሩ ነው አይደለም የሚለውን እንግዲህ መወሰን እንችላለን ማለት ነው። በውስጡ ያን ያህል ካርቦሃይድሬት ካለው፣ 12 ግራም ስኳር ካለው፣ 12 ግራም ካርቦሃይድሬት ካለው፣ glycemic index ኡም መካከለኛ ከምንለው glycemic index ነው ያለውና ከዛ ተነስተን በአግባቡ መጠኑን ባላለፈ ሁኔታ አንድ ብርጭቆ ወተት መውሰድ እንችላለን ማለት ነው። በኋላ ላይ ደግሞ ዘርዘር አድርጌ ይሄንን በደንብ አስረዳዋለሁ። አንድ ብርጭቆ ወተት ስንል anytime ተነስተን አንድ ብርጭቆ ወተት እንጠጣለን ማለት አይደለም። አብረን ልናያቸው የሚገባ ነጥቦች አሉና እሱን ወደ ስተኋላ ዘርዘር አድርጌ ያቀርበዋለሁ ማለት ነው። ለስኳር ህመም ደግሞ የተመረጡ የምንላቸው የወተት አይነቶች የቱ ናቸው? ምናልባት በሀገራችን የምናውቀው የወተት አይነት አንድና አንድ ሊሆን ይችላል። ምንም አይደለም። እሱን በአግባቡ በልኩ ሳናበዛ መጠጣት እንችላለን። ነገር ግን በተለያየ ዓለማት የምንኖር እህት ወንድሞች ካለን በርካታ አይነት የወተት አማራጮች አሉና በመጀመሪያ ደረጃ የሚመረጠው የወተት አይነት የቅባት መጠኑ ዝቅ ያለ ወይም ደግሞ 2% የምንለው ወተት ቢሆን ስኳር ህመምተኞች ስንሆን እሱ ይመረጣል ማለት ነው። በቀጣይነት እንደዚህ የ almond ወተት አለ። እንደዚሁም ደግሞ ከ oats የሚሰራ፣ ከአጃ የሚሰራ ወተት አለ። እሱም ለጤና ተስማሚ ነው ከልኩ ባላለፈ ሁኔታ። እንደዚህ ጋር ደግሞ እንደምናያቸው በርካታ የተለያዩ አይነት የወተት አይነቶች አሉ። የኮኮናት ወተት አለ።
የተልባ ወተት አለ። ወተት አሁን ከተለያየ ጥራጥሬዎችና ነገሮች እየተሰራ በብዛት ገበያ ላይ እየቀረበ ነው እና ስለዚህ ስኳር ህመምተኛ ከሆንን ምርጫችን የተወሰነ ብቻ አይደለም፣ በርካታ ምርጫዎች አሉን። በስተኋላ ላይ እንግዲህ ቦነሱ ላይ ከማስተላልፈው መልእክት አንዱ በአገራችን ደግሞ እነዚህን የወተት አይነቶች እንዴት አድርገን ነው ማግኘት እንደምንችል ስለሆነ እስከ ትምህርቱ መጨረሻ ድረስ ይጠብቁ እላለሁኝ። ሌላው ደግሞ ወተት እንግዲህ የምንጠጣቸው እነዛ ናቸው ብለን አለን። መጠጣትስ የሌለብን የወተት አይነቶች አሉ ወይ? አዎ፣ በእርግጥ መጠጣት የሌለብን የወተት አይነቶች አሉ። ለምሳሌ እዚህ ጋር እንደ soy milk የምንለው ወይም ደግሞ የአኩሪ አተር ወተት የምንለው ለስኳር ህመም ብቻ ሳይሆን ለብዙ ጤና ጠንቅ ስለሆነ ለማንም ሰው እንዲጠጣ አልመክርም። ብዙ የኩላሊት ስራ ማቆም በርካታ ጥናቶች እንዳሳዩት ምክንያት የሆነው አንዱ የ soy milk ነው። እንደዚሁም ደግሞ የተለያዩ አይነት በተለይ ለወንዶች የሴት ሆርሞንን ከፍ የሚያደርግ እንትን ባህሪ ስላለው ወንዶች soy ን በወተት ብቻ ሳይሆን በቶፉ መልክ በተለያየ በምግብ መልክም ባትጠቀሙት እመክራለሁ እንደ ጤና ባለሙያ። በቀጣይነት ደግሞ መጠጣት የሌለብን milk ለምሳሌ አሁን እንደዚህ እንደ milk shake ማለት ነው። ራሱ ወተት የራሱ ስኳር አለው። እንደገና ደግሞ እንደዚህ ፍራፍሬ ነገሮች ተጨምረውበት ሲፈጭ የስኳር መጠኑን ከፍ ያደርገዋል። እንደዚሁም በፍጥነት ደግሞ ወደ ሰውነታችን ገብቶ ያልተፈለገ የ blood sugar spike አድርጎ ለጤና ጉድለት ሊዳርገን ይችላል። እንደዚሁም chocolate milk ወይም ደግሞ milk shake የምንለውም እሱም ደግሞ ለስኳር ህመምተኛ የማይመከር ነው በምንም አይነት ሁኔታ ቢሆን ማለት ነው። ስለዚህ መጠጣት የምንችላቸው ወተቶች አሉ፣ መጠጣት የማንችላቸው ወተቶች አሉ ማለት ነው። ብዙ አማራጮች አሉን ወተት ለመጠጣት። ካልሲየምን እና ፖታሲየምን ለማግኘት ግዴታ ወተት መጠጣት የለበትም። ከሌላ አይነት የምግብ አይነቶችም ማግኘት እንችላለን ማለት ነው። እንደዛ ሆኖ ደግሞ ወተት ደግሞ በሌላ መልኩ መጠቀም የምንችልባቸው ሁኔታዎች አሉ ለጤናችን እንዲያውም ሰፋ ባለ መልኩ ጥቅም የሚሰጡን፣ ለምሳሌ እንደ እርጎ። እርጎ ለጤንነት በጣም በጣም ጠቃሚ ከሆነ አንደኛ fermented በሆነ ቁጥር ወተት ምን ይሆናል? Probiotics የምንላቸው ወይም ደግሞ ለሆድ ጤንነት የሚረዱንን ባክቴሪያዎች እንዲበዙልን ይረዳናል እና እርጎ በተለያየ ሁኔታ በእንጀራ መብላት ይቻላል፣ መጠጣትም ይቻላል። በተለያየ ሁኔታ አድርገን እርጎን መጠቀም እንችላለን ማለት ነው። ያው እርጎ ስል ግን ስኳር ያለባቸው እርጎ ነገሮችን እነሱን ለስኳር ህመምተኛ መጠቀም አይመከርም ማለት ነው። ሌላ ደግሞ መጠጣት የምንችለው ነገር ወይም መብላት የምንችለው ነገር የወተት ተዋጽኦ በጣም ለስኳር ህመምተኛ ጠቃሚ አይብ ነው። አይብን በደንብ አድርገን መመገብ እንችላለን። ከተለያየ አይነት ነገር ጋር አይብ ከእንቁላል ጋር መስራት እንችላለን። በተለይ ቁርስ ላይ አይብ በእንቁላል ተጠብሶ ከሁለት slice ዳቦ ጋር አንድ ጥሩ የምግብ አማራጭ የሆነ ቁርስ ነው። እንደዚሁ አይብን ከጎመን ጋር መመገብ እንችላለን። ከተለያየ ነገሮች ጋር መመገብ እንችላለን እና ሁለተኛው ተዋጽኦ አይብ ነው ማለት ነው። በሶስተኛነት ደግሞ እንደዚሁ cheese፣ እነዚህ cheese የምንላቸውን የቅባት መጠናቸው ዝቅ ያለ cheese ኦች፣ low fat የምንላቸው cheese ኦች አሉ፣ እንደ ሞትሬላ የመሳሰሉት፣ እነሱንም መጠቀም እንችላለን። ከተለያየ ምግብ ነገሮችም ጋር መስራት እንችላለን ማለት ነው። አሁን cheese ን ስጠቅስ ደግሞ ማስታወስ የምወደው ነገር ምንድን ነው? ፒዛ ለስኳር ህመምተኛ መበላት ከሌለባቸው የምግብ አይነቶች አንዱ ነው። ምክንያቱም በጣም ከፍ ያለ ካርቦሃይድሬት ከዳቦ ከቂጣው ጋር አለ። እንደገና ደግሞ ይሄ ቅባታማ ነገሩ cheese ሲጨመርበት በጣም ከፍተኛ ለሆነ የስኳር መጠን ስለሚዳርገን እንደኔ እንደኔ አልመክርም cheese ን በምንም ሁኔታ። የስኳር ህመምተኛ ከሆንን ፒዛን ባንጠቀም እመክራለሁ ማለት ነው። ሌላው ደግሞ መጠጣት የምንችለው በሀገራችን እንደ አጓት፣ እንደ አሬራ የመሳሰሉት የወተት ተዋጽኦዎች ለስኳር ህመም ብቻ ሳይሆን ለአጠቃላይ ጤንነት በጣም በጣም ወሳኝ ናቸው። እንዲያውም እነሱ ውስጥ ከፍ ያለ ካልሲየም እናገኛለን እና እነሱን መመገብ እንችላለን ማለት ነው። ያው ቅቤ ነገሩ ስለወጣላቸው ከመሀል አንሰጋም፣ ኮለስትሮላችንን ከፍ ያደርገዋል ብለን አንሰጋም እና እንደዚሁ የስኳር ህመም ኮለስትሮል ያለብን ሰዎች ያለ ስጋት መውሰድ ከምንችላቸው የወተት ተዋጽኦዎች ነው አጓት፣ አሬራ፣ አይብ የመሳሰሉትን መውሰድ እንችላለን ማለት ነው።
ወተት ስንጠጣ ታዲያ ልናስባቸው የሚገቡ አምስት ነገሮች አሉ። ቅድም እንግዲህ አንድ ኩባያ ወተት መጠጣት እንችላለን ብያለሁኝ። እንደገና ደግሞ ቀደም ብዬ የዘረዘርኳቸውንም ነገሮች እነሱንም ማሰብ አለብን ማለት ነው። ከዚህ ግን አምስት ነጥቦችን ለመዘርዘር የፈለግኩት የመጀመሪያው ወተት ከካርቦሃይድሬታቸው ዝቅ ካለና glycemic index ኣቸው ዝቅ ካለ ምግብ ጋር መመገባችንን አንዘንጋ። ለምሳሌ ቁርስ ላይ ወተት የምንጠጣ ከሆነ በሶ ወይም ጭኮ ወይም ደግሞ ሙሉ ዳቦ በልተን ወተትን ብንጠጣ ከመብላት ከተደነገገልን የካርቦሃይድሬት መጠን በላይ ስለሚሆንብን ስኳራችን ከፍ ያደርገዋል። ስለዚህ ወተትን በምንጠጣበት ጊዜ ለቁርስም ይሁን ለምሳ ሰዓትም ይሁን በፕሮቲን ይዘታቸው ወይም በገንቢ ምግብ ይዞታቸው ከፍ ካሉ ምግቦች ጋር ብናደርገው ወይም ደግሞ አትክልት ነገሮችን በምንበላ ጊዜ ወተታችንን ብንጠጣ ያ portion control ኡም ሁሉንም ነገር እንዲያስተካክልልን ይሆናልና ወተትን በምንጠጣበት ጊዜ ከምን ጋርና ከምን አይነት አመጋገብ ነገሮች ጋር እንደምንበላ አንደኛው ነጥብ ነው። ሁለተኛው lactose intolerance የሆኑ ሰዎች፣ ምንድነው lactose intolerance? የሆድ ችግር ያለባቸው ሰዎች ወይም ወተት ሲጠጡ ደግሞ ወደ ሽንት ቤት ቶሎ ቶሎ የሚወስዳቸው፣ diarrhea የሚያመጣባቸው ሰዎች ከሆኑ ሌላ አይነት የወተት አማራጮችን መጠቀም ይጠበቅባቸዋል ማለት ነው። እንደዚሁም ደግሞ ሌላው ምንድን ነው? ወተትን በምንገዛበት ጊዜ ላሞቹ ሳር የሚበሉ ላሞች መሆናቸውን እርግጠኛ መሆን አለብን። አሁን በበርካታ ቦታዎች ላሞችን የተለያየ አይነት ጥራጥሬዎች እየመገቡ የወተት ይዞታው ጤናማ ያልሆነ የወተት ይዞታ እየሆነ መጥቷልና ወተትን ስንገዛ በሀገር ቤትም ይሁን በተለያየ ቦታ ያለን ሰዎች grass fed የሚል ወተት ያለውን organic ወተት መግዛታችንን እርግጠኛ እንሁን። ምክንያቱም ዋጋው ሊወደድ ይችላል። በተለይ በውጭ ሀገር የምትኖሩ ሰዎች organic ወተት ምናልባት ዋጋው ሊወደድ ይችላል። ነገር ግን ለጤና የማይከፈል ምንም ነገር የለምና እነዚህ organic ያልሆኑ ወተቶች በጣም ብዙ ኬሚካል አላቸው። እንደዚሁም ላሞቹ በብዙ ሆርሞን ተወግተው ምን ብለው ተመግበው ስለሚያድጉ ጤናችንን ያቃውስብናል ማለት ነው። ስለዚህ grass fed እና organic የሆኑ ሳር የሚበሉ ጤናማ የሆኑ ላሞች የሚገኝ ወተት መግዛታችንን እናስተውል። እድለኛ ነን። በሀገር ቤት አብዛኛው የወተት አይነት ያው ከላሞች ነው የሚመጣው። ነገር ግን አንድ እኔ ለራሴ ቅሬታ ያለብኝ በሀገር ቤት ስሄድ ከሚያጋጥሙኝ ነገሮች ወተት ታሽገው የሚሸጡ ወተቶች፣ የተለያዩ አይነት ወተቶች ሞክሬያለሁ። ስኳር መጠኔን በጣም በአስቀያሚ በሆነ ሁኔታ ነው ከፍ የሚያደርጉትና የላም ወተት የመሆናቸውንም ሁሉ እጠራጠራለሁኝ እና ያንንም ደግሞ ውሳኔ ለመስጠት እኔ ይሄ ስላጋጠመኝ ሁሉም ሰው ያጋጥመዋል ለማለት አይደለም። ያንን ውሳኔ ለመስጠት እናንተ እራሳችሁ ከጠጣችሁ በኋላ የስኳር መጠናችሁን ለክታችሁ በምን ሁኔታ affect እንደሚያደርጋችሁ አይታችሁ ለራሳችሁ ፍርድ እንድትሰጡ እላለሁኝ ማለት ነው። እንደዚሁም ደግሞ ቀጣዩ ምንድን ነው? የምንጠጣበት ሰዓት ስኳር መጠናችን ከፍና ዝቅ እንዲል በጣም ይወስነዋል። ለምሳሌ የምንጠጣበት ሰዓት ስል የስኳር መጠናችን ከፍ ባለ ጊዜ ከሆነ እንደገና ወተትን የምንጠጣው ለባሰ ችግር ያጋልጠናል ማለት ነው። ስለዚህ እንደዚሁም ደግሞ ስኳራችን ከመጠን በላይም ሲወርድ ደግሞ ስኳራችንን ከፍ ለማድረግ ወተት አይጠጣም። ምክንያቱም በውስጡ ያለው ስብ በቀላሉ ሰውነታችን ውስጥ absorb እንዲሆን ስለማያደርገው ስኳራችን ነው መውጣት ባለበት ተገቢው ሰዓት እንዳይወጣ ስለሚያደርግ፣ ስለሚያዘገየው ስኳራችን ሲወጣም ስኳራችንም ሲወርድ ወተት አይጠጣም ማለት ነው። አምስተኛው ነጥብ ደግሞ የምንጠጣው የወተት አይነት እና መጠን በስኳራችን ላይ የሚያሳድረውን ተጽዕኖ ማወቅ ነው። ያንን ለማወቅ ደግሞ ቅድም እንዳልኩት ከጠጣን በኋላ የተለያየ አይነት የወተት አይነቶች መሞከር እንችላለን። ከጠጣን በኋላ ምን አይነት ተጽዕኖ ነው የሚያሳድረውን ብሎ ለማወቅ የስኳር መጠናችንን ለክተን በዛ መረዳት እንችላለን ማለት ነው። እንግዲህ አሁን ወደ ቦነሱ እንሄዳለን ማለት ነው። ቦነሱ ምንድን ነው? በቤት ውስጥ በቀላሉ የአጃ፣ የተልባና የ almond ወተት ማዘጋጀት እንዴት እንደምንችል ነው የምነግራችሁ። ምክንያቱም በተለያዩ የውጭ ሀገራት እነዚህ ነገሮችን በቀላሉ ማግኘት ይቻላል። ነገር ግን በሀገራችን እነዚህ ነገሮች የማግኘት እድሉ ስለሌለ፣ ነገር ግን በቤት ውስጥ ደግሞ በጣም በቀላል ሁኔታ መሰራት ስለሚችሉ እናንተም ይሄንን ተጠቅማችሁ ለእናንተም ደግሞ ለሚፈልጉ ሰዎችም እንድታዳርሱ ስል ነው ይሄንን ያዘጋጀሁት። ምንድን ነው ማድረግ ያለብን? ለምሳሌ የአጃ ወተት ከሆነ ማዘጋጀት የምንፈልገው አጃውን ጠርሙስ በሆነ እቃ ውስጥ 1 ኩባያ አጃ፣ 2 ኩባያ ውሃ አድርገን ዘፍዝፈን 12 ሰዓት ወይም 24 ሰዓት እናስቀምጠዋለን። 24 ሰዓት ካስቀመጥነው በኋላ በደንብ አድርገን እንደዚህ በ blender በደንብ አድርገን እንፈጨውና ከፈጨነው በኋላ በማጣሪያ አድርገን፣ በተለይ ደግሞ በእንደዚህ በፋሻ ጨርቅ አድርገን አጥልለን እዛው ሌላ ደግሞ የጠርሙስ jar ውስጥ ከተን በደንብ አድርገን ካጣራነው በኋላ እንደገና blender ውስጥ እንከትና ትንሽዬ እፍኝ ጨው ብትን አድርገን በደንብ አድርገን እንፈጨዋለን። ጨው ለምንድን ነው የሚጠቅመው? ያው የስኳር እንትኑን preserve እንዲያደርገው ነው፣ ቶሎ እንዳይበላሽ ነው። ቤት ውስጥ የተሰራ ወተት ምናልባት ረጅም ጊዜ ላይቆይልን ይችላል ከ store ከሱቅ እንደምንገዛው። ነገር ግን አንደኛ ጤናማ ነው፣ ቶሎ ቶሎ መጠጣታችን እየሰራን፣ ሁለተኛ ደግሞ ያው preserve ለማድረግ የሚጠቀሙበት ኬሚካልን ከሰውነታችን ማስወገድ እንችላለን እና አሰራሩም ቀላል ስለሆነ እንደዚህ ባለ መልኩ እየሰራችሁ፣ ተልባም እንደዚሁ ተልባን ከ24 ሰዓት እስከ 48 ሰዓት ብንዘፈዝፈው የሚል የተለያዩ መረጃዎች አይቻለሁ እና እንደሱ ማድረግ እንችላለን። ተልባን ለ24 ሰዓት ለ48 ሰዓት ከዘፈዘፍን በኋላ በደንብ አድርገን አጥበን አለቅልቀን መፍጫ ውስጥ ከተን 2 ኩባያ ንጹህ አድርገን ከፈጨነው በኋላ እንደዚሁ ባለ መልኩ አጥልለን ወተት ማድረግ እንችላለን። እንደዚሁም ደግሞ almond ንም እንደዚሁ 48 ሰዓት ዘፍዝፈን ከዛ በኋላ አለቅልቀን አጥበን ፈጭተን እንደዚሁ አጥልለን ደግሞ መጠቀም እንችላለን። ለማጣፈጫነት ደግሞ እንዲሆኑ የቀረፋ powder መጠቀም እንችላለን። እንደዚሁም የተለያየ የምንፈልጋቸውን የቅመም አይነቶች ከተን አብረን መፍጨት እንችላለን፣ ለየት ያለ ጣዕም እንዲሰጠን ማለት ነው። እንግዲህ ያዘጋጀሁላችሁ ትምህርት ይሄ ነበረ። ስላዳመጣችሁኝ አመሰግናለሁ። ይህ ትምህርት ለሚያስፈልጋቸው ሁሉ share በማድረግ ቻናሉን ዓላማ ይደግፉ። በሚቀጥለው ሳምንት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።